ስሜ ሊቀ ትጉሃን ታደሰ ይባላለሁ። የዚህ የጋሞ ክልል የአብያተ ቤተ ክርስቲያን የጋራ ልማትና በጋሞኛ የቋንቋ ስብከተ ወንጌል አስተባባሪ በላይ ጠባቂ ነኝ። አዲስ አበባ ላይ እነሱን ጠቅላላ ከአራቱ ክፍለ ከተማ ውስጥ የሚመጡትን የሚቆጣጠር እኔ ነኝ፣ ጠባቂያቸው ነኝ።
እኔም አመሰግናለሁ። እኔ ዲያቆን ይርጋለም እባላለሁ። የጋሞ አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ የስብከተ ወንጌል አስተባባሪ ኮሚቴ ዋና ጸሐፊ ነኝ።
ስሜ ኃይሉ አራ ይባላለሁ። የመጣሁበት የጋሞ አብያተ ክርስቲያናት የጋራ ልማትና የጋሞኛ ቋንቋ ስብከተ ወንጌል አስተባባሪ፣ የዚህ መዝሙር ከእናቶች ጋር ከአራቱ ቅርንጫፍ ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ከተሰባሰቡት እናቶች በየዓመቱ መዝሙር እናቶችንም ወጣቶችንም እያሰበሰብን እናስጠናለን።
በጣም ጥሩ ነው። ዘንድሮ ደስ የሚል ነው። እናቶች እዚህ ነው፣ እዚህ መንበረ ንግሥት ቁስቋም ማርያም ቤተክርስቲያን ውስጥ ነው አሁን እያጠኑ ያሉት። አባቶችን ደግሞ እንደዚሁ ለነገ እሁድ እዚህ ጠርተናል። እንደዚሁ ልብሱን ለብሶ በአግባቡ እየዘመሩ ከእናቶች ጋር የሚሄዱትን። ሌላው ወጣቶች አዲሱ ሚካኤል ነው እያጠኑ ያሉት። መርካቶ በሰፊው ነው፣ እዛም በርከት ያለ ነው። ቢያንስ ዘንድሮ በቁጥር የኛ የያዘንበት ህዝብ 1000 ወደ 200 በላይ ህዝብ ነው ያለው እና በጣም ሰፊ ነው፣ ደስ የሚል ነው። መስቀል በዓሉ እያከበረ ነው ያለን። በጊዜውን ጀምረናል ለማለት ፈልጌ ነው።
እንቅስቃሴው እንግዲህ በጣም ደስ የሚል ነው። እኛ ነሐሴ 19 ጀምሮ ነው ጥናት የጀመርነው። በሳምንት ሁለት ቀናት ጥናት እናደርጋለን ማለት ነው። ስለዚህ ጥናቱ በጣም ደስ የሚል ነው። የመስቀል ደመራ በዓልን በደመቀ ሁኔታ ከባለፈው ከበፊቱ በተሻለ ሁኔታ ለማክበር ነው ዝግጅት እያደረግን ያለ ነው።
እንቅስቃሴው በጣም ጥሩ ነው፣ እግዚአብሔር ይመስገን። ያው በየፊናው ሁሉም ከየአራቱ አቅጣጫዎች ሁሉም እናቶች መጥተው አሁን ቅድም እንዳየሽው እየዘመሩ እያጠኑ ትርኢቶችም እየሰሩ ስለሆነ ሁሉም ያው ሰላም ነው፣ እግዚአብሔር ይመስገን።
Ha'i qasseka Xoossa keeththan gelara Xoosse zamarase hayssas gaththira Xoosses galaday gakko. Tani moyne gidara eeya gidara dicin ha'i era gi Xoossay tana xeesi efin Xoossa keeththan hayssas zamarase hayssas tana cimitethan gaththira Xoosse galata gakko gi Xoosse mazganays.
ካለማወቅ ወደ ማወቅ ያመጣኝን አምላኬን እግዚአብሔርን በጣም አመሰግናለሁ። እያመሰገንኩ ነው ያለሁት።
አይ በዓላትማ ጥምቀትም እናወጣለን። ጠቅላላ በአራቱ ክፍለ ከተማ ውስጥ ያሉት በየአካባቢያቸው ላይ ያሉት ከሰንበቴ ትምህርት ቤት ጋር በመሆን ጋሞኛ እየዘመሩ ታቦት እንሸኛለን ጥምቀት ላይ። ቀጥሎ ደግሞ መስቀል እንኳን አደረሶ ትንሣኤ ላይ ቅዱስነታቸው ጋር እንሄዳለን። አዲስ ዘመን መለወጫ ላይ እንሄዳለን። ገና ላይ እንሄዳለን። እዚያው ቤተ ክህነት ላይ ሄደን ከሰንበቴ ትምህርት ቤት ጋር ሆነን ይህን ሁሉን ስራ እንሰራለን።
የእናቶች በእውነት በጣም ደስ ይላል። የጋሞ እናቶችን የመዝሙር ጥናት፣ መዝሙር መዘመር አይተው ሌሎችም የሌሎች ብሔር ብሔረሰቦች እናቶች ከነሱ ተምሮ መስቀል አደባባይ፣ በጥምቀተ ባህራት፣ በተለያዩ በቤተ ክርስቲያናችን በሚከበሩ አበይት በዓላት ላይ ቢዘምሩ ደስ ይላል። እንዲዘምሩም ደግሞ መልእክቴን አስተላልፋለሁ።
መስተባበሩማ ከተጀመረ በጣም ጥሩ ነው ከተሰራ። ግን እኛ ይህን ስራ ከጀመረን ብዙ ዘመናትን ቆጥረናል። ቢያንስ ወደ 23 ዓመትን ይዘናል። ይህን ስራ ከተጀመረ በጣም ሰፊ ስራ ነው የሚሰራው። ጥሩ ነው። ሰው ከሰራ ስራ ይሰራል። ካልሰራ ነው ችግሩ እንጂ ከተሰራማ ከጀመረማ መስራት ይቻላል ነው ማለት ነው።
ብሔር አይጠይቅም። እግዚአብሔር አምላክ ደግሞ ሁሉም የራሱ ፍጥረት ስለሆነ ሁሉም እግዚአብሔር እንዲያመልክ፣ ሁሉም ወደ እግዚአብሔር እንዲቀርብ፣ ኑ ወደ እኔ ቅርቡ እኔም ወደ እናንተ እቀርባለሁ እንዳለው የጌታችን የመድኃኒታችን የኢየሱስ ቃል ስለሆነ ሁሉም ወደ እሱ ቀርበን እንድናመሰግን፣ እንድንመክር፣ እግዚአብሔር እንድናገለግል እመክራለሁ። የእከሌ ብሔር ነው የእከሌ ብሔር ተብሎ አይጠራም። እግዚአብሔር ሁሉንም ይሰበስባል። ሁሉም የራሱ ፍጥረቱ ስለሆነ እግዚአብሔር በሁሉም እንዲመሰገን ስለሚፈልግ ሁሉም እንዲያመሰግን እንደ እናቶች እንደ ወጣቱ እንዲያገለግል እመክራቸዋለሁ።
ዘንድሮ ለየት የሚያደርገው ነገር አንደኛ በጊዜ ጀምረናል። ጥናቱም ደስ የሚል ነገር ነው። ጀምረን ደግሞ አባቶችን በርከት ያሉት፣ እናቶችን በጣም ጠና ያሉት፣ እድሜ ብስል ያሉት እቤታቸው ጥሎ ለዚህ ስራ ራሳቸው መስዋዕትነትን ከፍሎ የመጡት እናቶች ሁሉ አግኝተናል። አሁን የሚያስተላልፍበት መልእክት ማህበረ ቅዱሳን ይህን ለመቅረጽ ይህን አስባችሁ በመምጣታችሁ እግዚአብሔር ይስጣችሁ። ከዚህ በኋላ ደግሞ ከኛ እንዳትለዩ በእግዚአብሔር ስም ይጠይቃሉ። ሌላ ቦታ አካባቢ የነበሩት ከኛ በማየት ራሳቸውን በዛ ባለበት አካባቢ ላይ ሆኖ እንደዚሁ ስራ ሰርቶ ስማቸው ለማስጠራት ብነሱ በጣም ጥሩ ነው። ይሄ ምስጋና ነው። አገር ሰውን ዘርም ትውልድን ካላስተማረ ጽድቅ አናገኝም፣ ዋጋ አናገኝም። እና እምነታችን ደግሞ እንደዚሁ ስንሰራ ነው በእምነታችን ዋጋ የሚኖረው፣ ሰው የምናገኘው ስናስተምር ነው። ወጣቱም ይሄን በመቀጠል በማይረባ ቦታ ከሚውል ወደ ቤተ ክርስቲያን መጥቶ በጋራ ከኛ ጋራ የሚሰራበት የሚፈጠር፣ እንደገና ደግሞ እኛም በማየት እኛ ቤተ ክርስቲያን መጥቶ በአግባቡ የሚማርበት፣ አብነት ትምህርት ቤት የሚማሩበት፣ አባቶችን ጠጋ ብሎ የሚማሩበት ዛሬ ትውልድ እንዲወጣ ወጣቶችን ወደ ቤተ ክርስቲያን እንዲመጡ በእግዚአብሔር ስም ይጠየቃሉ። እግዚአብሔር ይስጣችሁ። እናንተን አክብራችሁ መጥታችሁ እኛም እንዶ ሳትንቁ እዚህ መጥታችሁ ይህን ሁሉ ስራ ስለሰራችሁ እግዚአብሔር ይስጣችሁ ነው።
ወጣቶች አልባሌ ቦታ፣ ቁማር፣ የሆነ መጠጥ ቤት፣ አንዳንድ ክፉ ቦታ ከመዋል ቤተ ክርስቲያን መዋል ይሻላል። ስለዚህ ቤተ ክርስቲያን ቢውሉ ደግሞ የእግዚአብሔርን ቃል ይማራሉ፣ ጤናማ ሕይወት ያገኛሉ። አልፎ ተርፎ ደግሞ መንግስተ ሰማያትን ይወርሳሉ በእግዚአብሔር ቤት ውሎ። ስለዚህ ወጣቶች ወደ ቤተ ክርስቲያን እንዲመጡ፣ በሰንበት ትምህርት ቤት አባል እንዲሆኑ፣ እንደ እናቶች እንደዚሁ ደግሞ እንዲዘምሩ፣ እንዲያጠሩ ምኞቴ ነው።
እሺ፣ ሰይፉ አበበ እባላለሁ። በማኅበረ ቅዱሳን አዲስ አበባ ማዕከል የሕዝብ ግንኙነትና የትብብር አገልግሎት ዋና ክፍል ኃላፊ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2015 ዘመነ ሉቃስ በሰላም አደረሳችሁ አደረሰን። እንዲሁም ለ2015 በዓለ መስቀል ዋዜማ እንኳን አደረሳችሁ። በዓለ መስቀል እንግዲህ የአዲስ አበባ ማዕከል በየዓመቱ ቀደም ብሎ ምክረ ሀሳቦችን በማዘጋጀት ኮሚቴ በማቋቋም ነው አገልግሎቱን የጀመረው። ከነሐሴ 14 2014 ጀምሮ ኮሚቴዎችን በመሰየም እና የሚሰራቸውን ስራዎችን በመለየት አገልግሎት ጀምሯል። በተለይ በዋናነት በሰፊው አገልግሎት የምንሰጥበት የመዝሙር ጥናት ቀደም ብሎ ጥናቱ ተጨምሯል። ባህሉን በተመለከቱ የተመረጡ መዝሙሮች ከአንድ ወር በላይ ጥናት የሚጠናባቸው ናቸው። ይሄ እንግዲህ ከቁጥራቸው በአሁኑ ሰዓት ከ1000 በላይ የሚደርሱ መዘምራን የሚሳተፉበት የመዝሙር ጥናት ነው። ሁለተኛው የባህለ ትርኢት የምናሳይበት፣ በዓለ መስቀሉን በተመለከተ ትርኢት የምናሳይበት ነው። ምናልባት በየዓመቱ በዛው በዳመራ መስቀል ዳመራ በሚበራበት በመስቀል አደባባይ ላይ የተለያዩ ቤተክርስቲያንን የሚወክሉ አካላት ትርኢት ባህልን ይዘው ይወጣሉ። ማህበረ ቅዱሳንም ቤተክርስቲያንን መልእክት የሚያስተላልፍ ባለ ትርኢትን ይዘን እንወጣለን። የዘንድሮ ቤተክርስቲያን ወቅታዊ ባለችበት ሁኔታ ላይ በተለይ ያለችበትን ፈተና ተሻግራ ድል አድርጋ የምትኖር ቤተክርስቲያን መሆኗን በሚያሳይ መልኩ ባህለ ትርኢቱ ልዩ ዝግጅት እየተደረገበት ይገኛል። ሶስተኛው በተለይ ከዚህ ከሚዲያ ግብዓት ጋር የምንሰጥ ነው። በተለይ ከመንግስታዊ መንግስታዊ ያልሆኑ ሚዲያ ብሮድካስቶች በተለይ ባህሉን በተመለከተ በደንብ ተገቢውን መረጃ ለምዕመናን እንዲሰጡ ከተገቢው አካል መረጃ እንዲሰጡ የማድረግ ነው። ይሄ ቀደም ብለን የሚዲያ አካላቶችን ለይተን ከነሱ ጋር ውይይት እናደርጋለን። ይሄ በሂደት ላይ ነው ያለው። በተለይ መምህራንን ተገቢ መምህራንና ሊቃውንትን አዘጋጅተን ለሚዲያ ግብዓት የሚሰጡ መምህራንን ግንኙነትና እንፈጥራለን ከሚዲያዎች ጋር። ይህንን እየሄድንበት ነው ያለው። ለመምህራንም ቀደም ብለው ሊያነሷቸው ይገባል ብለን የምናስባቸው ከባህለ መስቀሉ ጋር የተያያዙ መልእክቶችን፣ ትምህርቶችን፣ ትንታኔ የሚያስፈልጋቸው በነገረ መስቀሉ መስቀሉን ፍለጋ ላይ የነበረውን ሁኔታ፣ አጠቃላይ መስቀሉ ያለውን አስተምሮ እሱን በሰፊው ለምዕመናንም እንዲያደረሱ ከመምህራን ጋር ውይይት አድርገን መነሻ ሀሳብ እንሰጣለን። ለሚዲያም ባለሙያዎች እንደዚሁ መነሻ ሀሳቦችን የምንሰጥበት ሂደት አለ። ከዚህ በተጨማሪ በተለይ ለምዕመናኑም ተገቢውን መልእክት እንዲደርስ በአጠር ያሉ ጽሁፎች በበዓለ መስቀል በልዩ ልዩ ቋንቋዎች ይዘጋጃል። በተለይ በአማርኛ ቋንቋ፣ በትግረኛ፣ በኦሮመኛና በእንግሊዝኛ ቋንቋ ይሄ ሂደት ላይ ነው። በወቅቱ ለምዕመናን የሚሰራጭ ነው የሚሆነው። በተለይ በመምህራን ግብዓት ላይ በተለያዩ ቋንቋዎች ነው እያዘጋጀን ያለ ነው። መምህራን በአማርኛም፣ በእንግሊዝኛም፣ በኦሮመኛም፣ በትግርኛም ቋንቋ ለምዕመናኑ ባህሉን በተመለከተ ተገቢውን አስተምሮና ትምህርት እንዲሰጡ እንዲያስተላልፉ እያደረግን እንገኛለን። ከዚህ ጋር በተያያዘ ምናልባት በ social media ዎች ላይ ሊተላለፉ ይገባሉ ብለን የምናስባቸው በዓለ መስቀሉን የሚመለከቱ መልእክቶች፣ አጫጭር ዶክመንተሪዎችም እንደዚሁ በዚሁ መልኩ እየተዘጋጁ የሚለቀቁ ናቸው። በዘንድሮ እንግዲህ ባለፉት 2 ዓመታት በኮቪድ 2012 2013 ደግሞ በተለይ አካባቢው ላይ በዓለ መስቀሉን የምናከብረው የመስቀል አደባባይ ላይ በሚሰራው ፕሮጀክት በተመለከተ በደንብ በምንፈልገው በመልኩ በደንብ በዓለ መስቀሉ በሰፊው ምዕመናን ያልተሳተፈበት አይደለም። የዘንድሮውን ግን እንደ እግዚአብሔር ፍቃድ መስቀልን በመስቀል አደባባይ እናክብር በሚል መሪ ቃል በሰፊው ቅስቀሳ እየተካሄደ ነው ያለው። ይህንን በልዩ ድምቀት ባህሉን እንድናከብር ነው የምናስበው። ስለዚህ በተለይ የዘንድሮውን ዓመት ምዕመናን እንዲሁም የማኅበረ ቅዱሳኑ አባላት አገልጋዮች ሁሉ በመስቀልን በመስቀለኛ ቦታ እንድናከብር ነው። ከዚሁ በዋዜማው ከ7 ሰዓት ጀምሮ ወደ መስቀል አደባባይ ጉዞ ይደረጋል፣ መዝሙር አገልግሎት እየተሰጠ። ስለዚህ ቀደምት የማህበሩ አባላት ጨምሮ የግቢ ጉባኤያት፣ የወረዳ ማዕከላት አገልጋዮች፣ ምዕመናን ከዚሁ ነጭ ለብሰው በጋራ እንድንነሳ ነው መልእክት የምናስተላልፈው። ምዕመናን በሁሉም የቤተክርስቲያንን አስተምሮ የቤተክርስቲያንን የሚያስተምሮ የሚያስተላልፍ የቤተክርስቲያንን ስርዓት በጠበቀ መልኩ አልባሳትን ለብሰው መስቀልን በተገቢው መልኩ በመስቀል አደባባይ እንድናከብር ነው። በየአካባቢው በየሰፈሩ የምናከብረው የደብረ ባህል እንደጠበቀ ሆኖ ግን በጋራ የምናከብረው የመስቀል አደባባይ ልዩ ድምቀት ያለው ለቤተ ክርስቲያንም ዓለም አቀፍ አውደ ምሕረቷ ማለት ይቻላል ዓለም አቀፍ ትኩረትን የሚስብ ነው። ስለዚህ በዛ አካባቢ ላይ ተገኝቶ ነገረ መስቀሉን ማስተማር፣ መመስከር፣ እዛ አካባቢ ያለውን ቡራኬ ከአባቶች መቀበል እና በዓለ መስቀሉን በደማቅ ሁኔታ እንድናከብር ነው ጥሪያችንን የምናስተላልፈው።
የተከበራችሁ ተመልካቾቻችን፣ ዝግጅታችን ይህንን ይመስል ነበረ። መርሃ ግብሩን ስትከታተሉም እንደቆያችሁ ባለሙሉ ተስፋ ነን። መርሃ ግብራችን ያመለጣችሁ በዩቲዩብ ቻናላችን ታገኙናላችሁ። ዜማ ወጥበብ ዘማኅበረ ቅዱሳን ብላችሁ ብትፈልጉን ታገኙናላችሁ። Like ማድረጋችሁን አትርሱ። Share ማድረግ ለወዳጅ ለዘመዶቻችሁም ማጋራታችሁን አትርሱ። Subscribe ማድረጋችሁንም ደግሞ እንዳትረሱ። Subscribe ስታደርጉ የበለጠ አገልግሎቱን ትደግፋላችሁ ማለት ነው። የነበረን መርሃ ግብር ይህንን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ሳምንት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ